ሰላም ለእናንተ ይሁን። እንደምናመሻችሁ ክቡራን ተመልካቾች፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ለደቂቃዎች ያክል ከደሴ ስቱዲዮ ዜናዎችን ጀማል ኢማም ወደ እናንተ እያደረስኩኝ ቆይታ አድርጋለሁ። አብራችሁን ሁኑ። ችግኞችን በመትከልና በመንከባከብ የሀገራችንን እድገት ማረጋገጥ ይገባል አሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ። በችግኝ ተከላ መርሃ ግብሩ ላይ መልእክት ያስተላለፉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን የአረንጓዴ አሻራ መርሃ ግብር የአፈር መሸርሸርን ከመከላከል ባለፈ ምርትና ምርታማነትን ለማሳደግ ይረዳል ብለዋል። የምትተክል ሀገር የሚያጸና ትውልድ በሚል መሪ መልእክት የኢኖቬሽንና ቴክኖሎጂ ሚኒስቴርና ተጠሪ ተቋማት አመራሮች በኮምቦልቻ ከተማ አስተዳደር የችግኝ ተከላ መርሃ ግብር አከናውነዋል። ሰይድ አብዱ ተጨማሪ ዘገባ ይዟል።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የኢኖቬሽንና ቴክኖሎጂ ሚኒስቴርና የተጠሪ ተቋማት መሪዎች በኮምቦልቻ ከተማ አስተዳደር የችግኝ ተከላ መርሃ ግብር አካሂደዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ እንደተናገሩት ሀገራችን የአረንጓዴ ኢኮኖሚ ለመገንባት እቅድ ይዛ እየሰራች ትገኛለች። የተተከሉ ችግኞችም ጸድቀው የአየር ንብረት ለውጥን ለመከላከልና ለምግብ አገልግሎት እንዲውሉ ክትትል ማድረግ ይገባል ነው ያሉት።
ሀገራችን የአረንጓዴ ኢኮኖሚ ለመገንባት የያዘችው አቅጣጫ በየክረምቱ እየፈጸምን ጥሩ ምርታ እየታየ ነው። So የእሱ አካል የሆነ ስምሪት ነው ይሄ የተከልን። ቀጣይ ደግሞ የምንተክላቸው ችግኞች ጸድቀው አድገው ለአየር ንብረት ሚዛናዊነት የጠበቀ እንዲሆን ከማድረግ አንጻር፣ ፍሬ የሚሰጡን ፍሬ ሰጥተው ለምግብነት እንዲውሉ ከማድረግ አንጻር፣ ለተለያየ የኢኮኖሚ ግብዓትና ለውበትም ጭምር አገልግሎት የሚሰጡበት ሁኔታ እንዲኖር ክትትል መጽደቃቸውን ክትትል ማድረግ ያስፈልጋል።
ኮምቦልቻና አካባቢው ለፍራፍሬ ምርት የሚመች የአየር ንብረት ያለው በመሆኑ በቀጣይ ባለሀብቶች በፍራፍሬ ልማት ዘርፍ እንዲሰማሩ የሚያደርጉ ስራዎች ሊሰሩ ይገባል ብለዋል።
ዛሬ የተከልናቸው እንዳያችኋቸው ፍራፍሬ የሚሰጡ ማንጎ፣ አቮካዶ ናቸው። ይሄ አካባቢ ይሄ ኮሪደር በጣም ትልቅ የፍራፍሬ አቅም ያለው አካባቢ እንደሆነ ይታወቃል። So ለምግብነት የሚውሉ ችግኞችን ተክለናል። ቀጣይ እኛ መትከል ብቻ ሳይሆን የአካባቢውም የክልሉም አጠቃላይ ፌዴራል መንግስቱም እዚህ አካባቢ ያለውን እምቅ አቅም ተረድቶ የፍራፍሬ ልማት በስፋት መካሄድ የሚችልበትና ወደዛ ኢንቨስተሮች የሚገቡበት ሁኔታ እንዲፈጠር ሰፊ ስራ መሰራት አለበት ብዬ አምናለሁ። የሚመለከተን አካላት የአካባቢውን አቅም በመረዳት ቀጣይ እሱን ትኩረት ያደረገ ስራዎች እንዲሰሩ የምንችለውን ሁሉ እናደርጋለን።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በክልሉ የአረንጓዴ አሻራ መርሃ ግብር ትኩረት ተሰጥቶት እየተሰራ መሆኑን ገልጸው ከሚተከሉ ችግኞች መካከል አብዛኛዎቹ ኢኮኖሚያዊ ጠቀሜታ ያላቸው የፍራፍሬ ችግኞች መሆናቸውን ተናግረዋል።
ወደ 1.7 ቢሊዮን ችግኞችን በዚህ ክረምት ለመትከል ታስቦ ወደ 1.5 ቢሊዮን ችግኝ ተፈልቷል። እስካሁን ባለው መረጃ የሚወጣ የሚወርድ የሚወጣ ቢኖር ወደ 1.4 የሚሆን የችግኝ ጉድጓዶች ተቆፍረው ወደ ተከላ ስራ ተገብቷል። በመሆኑም በዚህ ዓመት እንዲተከሉ የተፈለጉት ችግኞች በዋናነት የኢኮኖሚ ተጠቃሚነትን የሚያረጋግጡ የፍራፍሬ ችግኞች በሰፊው እየተተከሉ ነው ያለው። ስለሆነም ዛሬ በዚህ የምታያቸው የአቮካዶ እና የማንጎ ችግኞች ብቻ እየተተከሉ ያሉበት ምክንያት ይህን ታሳቢ ያደረገ መሆኑን ለመግለጽ እወዳለሁ።
ችግኞችን መትከል የአፈር መሸርሸርን በመከላከል ምርትና ምርታማነትን ለማሳደግ ይረዳል ብለዋል።
ትውልዱ በላቡና በወዙ ችግኝ ተክሎ የተራቆቱ ተራራዎችን አረንጓዴ ሲያደርግ፣ ከተራራዎቹ ውሃ ሲመነጭ እና ለታችኛው ተፋሰስ አካባቢዎች ለም አፈር እና ውሃ የሚይዙበት ሁኔታ ማመቻቸት ሲቻል በግብርናው ክፍለ ኢኮኖሚ ላይ ትርጉም ያለው የምርትና የምርታማነት መጠን እንዲመዘገብ ያደርጋል። ይሄ በሚሆንበት ሰዓት አንዱ በምርታማነትም በኩል ያለን ዕዳ እንቀንሳለን። በሁለተኛ ደረጃ ከደን መጨፍጨፍና መራቆት ጋር ተያይዞ የሚመጣ የበረሃማነት፣ የጎርፍ፣ የአፈር ክለትን መከላከል እንችላለን።
የተተከሉ ችግኞች እንዲጸድቁ የግብርና ባለሙያዎችና አርሶ አደሮች ተገቢውን እንክብካቤ ማድረግ እንደሚገባቸውም አሳስበዋል።
ችግኞቹን በራሱ መኮትኮት፣ መንከባከብ እና በተለይ እንስሳት ተከላ በተደረገባቸው አካባቢዎች ላይ እንደ ልብ እየገቡ የመርገጥና ችግኞቹን የመቁረጥ ሁኔታ እንዳይኖር አርሶ አደሩም ሆነ ሕብረተሰቡ የእንስሳትን መጠበቅ፣ አካባቢዎቹን ከልሎ እንዲንከባከብ ማድረግና ውሃም እንዳያጡ እንስሳትም እንዳይገባባቸውና ራሱ አርሶ አደሩ ቦታዎችን ከልሎ እንዲንከባከብ ካደረግ ችግኞቹ የመጽደቅ እድላቸውና ለትውልድ የመሸጋገር እድላቸው ሰፊ ስለሚሆን ህዝቡ እዚህ ላይ ስራ እንዲሰራ፣ ባለሙያዎችም ይህንን ማስተማር ላይ ትኩረት አድርገው እንዲሰሩ ነው መልእክት ማስተላለፍ የምንፈልገው።
ከችግኝ ተከላ መርሃ ግብሩ ጎን ለጎን የአቅመ ደካሞችን ቤት መልሶ የመገንባት ስራም አስጀምረዋል።
ኢኮኖሚያዊ እድገት ለማምጣት ከተሞችን የእውቀት ማዕከል ማድረግ እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ከተሞች ልማት ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናገሩ። የአማራ ክልል የከተሞችና መሰረተ ልማት ቢሮ የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ከ2011 እስከ 2015 በጀት ዓመት እቅድ አፈጻጸም ማጠቃለያ የውይይት መድረክ በደሴ ከተማ አካሂዷል። ሰላሀዲን ሰይድ።
የአማራ ክልል የከተሞችና መሰረተ ልማት ቢሮ የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ከ2011 እስከ 2015 በጀት ዓመት የእቅድ አፈጻጸም ማጠቃለያ የውይይት መድረክ በደሴ ከተማ አካሂዷል። ፕሮግራሙ በክልሉ 32 ከተሞችን አቅፎ ባለፉት 5 ዓመታት ሲካሄድ ቆይቷል። በቆይታውም በከተሞች የመሰረተ ልማትና በተቋማት የግንባታ ስራን ሰርቷል። ለፕሮግራሙ ማስፈጸሚያ ከ15.4 ቢሊዮን ብር በላይ በጀት መመደቡንና በ5 ዓመታት ውስጥ ከ250 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር መቻሉን በመድረኩ ላይ ተነስቷል። ፕሮግራሙ በተተገበረበት ባለፉት 5 ዓመታት ውስጥ የተለያዩ ችግሮች ያጋጠሙ ቢሆንም የተሻለ ስራ መስራት መቻሉን በምክትል ርዕሰ መስተዳደር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተናግረዋል።
ባለፉት ዓመታት የተለያየ የጸጥታ ችግር እያጋጠመው ያለ ችግር ያለው ክልል ቢሆንም ህብረተሰቡን በማሳተፍ በርካታ የኢኮኖሚ ለውጦች ለማሳካት ተችሏል። እንደ ችግር ከተነሱት ውስጥ አንዱ ትልቁ ድህነት ነው። ድህነታችንን እንዴት አድርገን ነው የምንቀርፈው? ሁለተኛው የስራ አጥነት ችግር ነው። ስራ አጥነትን እንዴት አድርገን ነው የምንፈታው? ከነዚህ ችግሮች ለመውጣት የሚያስችል የተለያዩ ተቋማትና የባለድርሻ አካላቶች ርብርብ አድርገው በርካታ ስራዎችን እንደሰሩ እናውቃለን። ይሄ የሪፎርሙ አካል ነው።
በትምህርት ዘርፍ ኢንፎርሜሽንና ቴክኖሎጂን ማሳደግና ከተሞችን የእውቀት ማዕከል ማድረግ ይገባል ያሉት ዶክተር አህመዲን ቅድሚያ ለሰላም በመስጠትም መስራት አለብን ብለዋል።
ከተሞቻችን የእውነት እና የእውቀት ከተሞች መሆን መቻል አለባቸው። ከተሞቹ ወደ ሰላም እየተሸጋገሩ እየተቀየሩ ሲመጡ በርካታ የኢኮኖሚ ምንጮች ውስብስብ ችግሮችን ለመፍታት ተችሏል። ስለዚህ ሰላምን ማረጋገጥ ደግሞ ለብቻ የሚሰራ ስራ አይደለም፣ የህብረተሰብ ትብብርን ይጠይቃል። ለዛ ነው ኢኮኖሚያችን ከተማ ሞተር የሆነበት ኢኮኖሚ ህብረተሰብን ያቀፈ፣ ህብረተሰብን ያሳተፈ፣ ህብረተሰብን ቀዳሚ ያደረገ አጀንዳ መሆን አለበት የምንለው። ስለዚህ እነዚህ አንደኛው ሰላም የምልበት ምክንያት አሁንም ቢሆን ሰላምን እያረጋገጥ መሄድ መቻል አለብን።
ህገወጥ አሰራርን በመቅረፍ በመሰረተ ልማት ዘርፍ የቤት አቅርቦት ላይ በትኩረት በመስራት የመንግስት ሰራተኞችና ሌሎችም የህብረተሰብ ክፍሎች የቤት ባለቤት ማድረግ ይገባልም ብለዋል።
ከተሞች መሰረተ ልማት ያስፈልጋቸዋል። ውስጡን የሚያገናኝ መሰረተ ልማት ያስፈልገዋል። ከገጠሩ የሚያገናኝ መንገድ ያስፈልገዋል። መሰረተ ልማት መንገድ ብቻ አይደለም፣ ቤትን ይጨምራል። አንዱ ትልቁ ጉድለታችን ቤት ልማት ነው። ቤት ለመንግስት ሰራተኛው፣ ቤት ለሰራተኛው፣ ቤት ለህብረተሰቡ ማቅረብ ወሳኝ ጉዳይ ነው። በቤት በማቅረብ ስም ግን ህገወጥነት እንዲስፋፋ አንፈቅድም። በሪል ስቴት ስም ህገወጥነት፣ ሌብነት እንዲስፋፋ አንፈቅድም። So ይሄ እስከሚስተካከል በአሰራር ስርዓት መመለስ አለብን ብለን ስንል በቅርብ ጊዜ ወደ አሰራር ቀይረን ስትራቴጂዎችን አጽድቀን መመሪያዎችን አምጥተን ወደ ስራ በሰፊው የምንገባ ይሆናል። So አንዱ ትልቁ ክፍተታችን ከመሰረተ ልማት የቤት አቅርቦት ላይ ስለሆነ ይሄንን አስተካክለን የምንሰራ ይሆናል።
በክልሉ የሚገኙ ከተሞች ቴክኖሎጂን መሰረት ያደረጉ ስራዎች መተግበር እንደሚገባቸው ዶክተር አህመዲን በመድረኩ ላይ አንስተዋል።
ተገልጋይን ልናረካ የምንችለው፣ ህገወጥነትን ልናስተካክል የምንችለው፣ ስራ አጥነትን ልናስተካክል የምንችለው፣ ሌብነትን ልናስተካክል የምንችለው አሰራር ስርዓቶችን በማዘመን ነው።
So ከ digital transformation አኳያ አንደኛው ትልቁ ጉድለታችን ተቋም ስለነበረ የሳይንስና ቴክኖሎጂ ተቋም እንዲጠናከር የማድረግ ስራ ጅምሮች አሉ። ይሄንን አጠናክሮ መሄድ ግን በሚፈለገው ደረጃ አልሄደም። So ከ digital transformation አኳያ አንዱ ተልዕኳችን ስለሆነ አተኩረን መስራት አለብን።
በውይይት መድረኩ የፕሮግራሙ ተጠቃሚ ከተሞች ከንቲባዎች፣ የክልል ቢሮ ኃላፊዎችና የሚመለከታቸው ባለሙያዎች ተገኝተዋል።
በመጨረሻም የምክር ቤት አባላት ህገወጥ የመሬት ወረራን ለመከላከል የሚደረገውን ጥረት ሊያግዙ እንደሚገባ የወልዲያ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ምክር ቤት 11ኛ ዓመት 36ኛ መደበኛ ጉባኤ በወልዲያ ከተማ ተካሂዷል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አዘጋጅቷል።
የወልዲያ ከተማ አስተዳደር በ2016 በጀት ዓመት ከጸጥታ ስጋት ጋር ተጋፍጦ ልማት እያለማ እንደነበር የምክር ቤት አባላት ገልጸዋል። ከተማ አስተዳደሩ 11ኛ ዓመት 36ኛ መደበኛ ጉባኤውን በወልዲያ ከተማ አካሂዷል። ለዓመታት ያልተመለሱ የገጠር ቀበሌዎችን የመሰረተ ልማት ተጠቃሚ የማድረግ ጥያቄ በበጀት ዓመቱ መልስ ማግኘቱን የምክር ቤቱ አባላት ገልጸዋል።
ጎጀታ ውስጥ ታች ወርዶ ባጃጅ እንዲገባ ተደርጓል። ሶስት ቦታ ላይ ነው፣ ሶስት ጎጦ ላይ መንገድ ተሰርቷል። ጀነቶ በር ላይ ለህይወት ተደርሷል። የወጣት ጥያቄ ነበረ፣ ተመልሷል። እኔ ሰላም ቢሆን እንዴት አይነት ስራ ይሰራ ነበር። ይህን አይዟችሁ ብለን ካላልን የተሰራልንን ጥሩ መሪ ሲኖር ነው። ጥሩ መሪ ውጤቱን በጎን ጓደኛውን እየቀበረ እየሞተ እያለ ከእሳት ላይ ቆሞ ነው የተሰራው።
ይሁን እንጂ የውሃና የመሬት አስተዳደር ችግሮች በተለይም የገጠር ቀበሌና የአርሶ አደሩ ፈተና መሆናቸውን የምክር ቤት አባላቱ አውስተዋል።
አቼ የሞላ ጊዮርጊስ ከርሰ ምድር ውሃ በውሃ ልማት ትታቀፍልንና በየቤታችን ትግባልን፣ እንዲያውም ለጀነቶ ለላይኛው ለአዲሱ ሰፈር ይገባል እያልን እሷ ብቻ አልተመለሰችም። አሁን ከጠየቅን እቺ ከተጠቃለለች ጀነቶ ጥያቄያችን እናበቃኝ ማለት ነው።
ጎድጓዲት የሚባለው ሰፈር ላይ የብዙ አርሶ አደሮች ችግር ከ site ላይ site እየተሰጠ መብቱ ሳይጠበቅለት ገበሬው ለሌላ ማህበራት ክፍል እየተደራጀ እየተቀማ የተሰጠውን አሁንም ፍርድ ቤት ውሳኔ ሰጥቷል። መሬት መምሪያውና ከተማ አገልግሎት ግን ምላሽ እየሰጠ አይደለም። ይህ እዛ አካባቢ ያለ ችግር ለዘለቄታው የሚፈታበት መንገድ ምንድን ነው ነው?
የወልዲያ ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽሕፈት ቤት ኃላፊ አቶ ጌታቸው ሞገስ የንጹህ መጠጥ ውሃ ተደራሽነትን ለማስፋት ከወልዲያ ዩኒቨርሲቲ ጋር በጋራ እየተሰራ ነው ብለዋል።
እንደ ከተማችን አሁን ከፍተኛ የውሃ ችግር ያለብን ሁለቱ መቻሪዎች ጀነቶ፣ አውራ ጎዳናና ቲንፋዝ መሆኑን አቅደን እየሰራን ያለን መሆኑ፣ በተለይ ወልዲያ ዩኒቨርሲቲ ተወካይም አለን እዚሁ ምክር ቤት ላይ። የካሳ ክፍያውን ከፍሎ ጉድጓድ ለማስቆፈር already ጫፍ ላይ ያለበት ሂደት ስላለ የአካባቢው ማህበረሰብም ችግር ይፈታልናል ብለን አቅደን እየሰራን ያለን መሆኑ እንዲታወቅ ለማለት ነው።
የወልዲያ ከተማ አስተዳደር ምክትል ከንቲባና ስራና ስልጠና መምሪያ ኃላፊ አቶ አለምነው ጌጡ የመሬት ወረራና ህገወጥነትን በጋራ ልንታገል ይገባል ሲሉ አሳስበዋል። የአርሶ አደሩን የካሳና ትክ ጥያቄም ለመመለስ አስተዳደራቸው እንደሚሰራን የገለጹት።
አንዱ እዚህ ከተማ ላይ የሰላም እጦት ዋና አባባሽ የሆነው መሬት ነው። ስለዚህ እሱም በጋራ ሁነን መሬት ላይ ያለውን ነገር መተጋገዝ ካልቻለን በጣም እውነት ለመናገር አስቸጋሪ ነው። የተከበረው ምክር ቤት አባል የሚያነሳው ቦታ ተሰጥቷቸው ከ site ላይ site እየተደራረቡ በጣም በርካታ ናቸው። በጣም በርካታ የሚንገላታ ሰው አለ። ስለዚህ ጎድጓዲት ብቻ ሳይሆን የተከበሩ ምክር ቤት አባል ያነሳው ሌላ አካባቢዎች ላይ በጣም በርካታ አይነት ችግር አላቸው። እሱን ደረጃ በደረጃ ይዘን ካሳ የሚያስፈልገውን ካሳ እየከፈልን፣ ትክ የሚያስፈልገውን የትክ የልማት ተነሽ ኮሪደር እያዘጋጀንም ያለንበት ነገር ስላለ እሱን በአጭር ቀን ጨርሰው ነገር ይኖራል።
የከተማ አስተዳደሩ ምክር ቤት 11ኛ ዓመት 36ኛ መደበኛ ጉባኤ ልዩ ልዩ ሹመቶችን በማጽደቅ ተጠናቋል።
በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለአርብ ምሽት የተዘጋጁ ዜናዎች እስካሁኖቹ ነበሩ። እኛም መርጣችሁ ስለምትከታተሉ እጅግ እናመሰግናለን። ጀማል ኢማም ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።